ግድ ነው። አሁንም አለ፣ ወደፊትም ይቀጥላል በተለያየ መንገድ። አመሰግናቸዋለሁ። መልካም። ምን አይነት ጥያቄ ነው? ነገርኩህ እኮ እኔ ከዚህ በላይ።
ስላሴ ቤተክርስቲያን ለምን መስቀል ይረገጣል?
መስቀል አልተረገጠም። በነገራችን ላይ መስቀል የለም። ሲጀመር መስቀል የተነጠፈ መስቀል የለም። አባቶች ከኛ ይበልጥ ነገርኩህ፣ አባቶች ከኛ የበለጠ ያውቃሉ። ችግር ቢኖር ከኛ አስቀድመው መስቀሉ ያነሱታል። ምንም መስቀል የለም፣ የሚረገጥ ነገር የለም። ይሄን ነው እኔ የማውቀው። ደግሞ ነው አባቶች ትክክል ያለውን ነገር ያደርጋሉ አያደርጉም? በእርግጠኝነት። ስለዚህ ይሄን ይመስላል። አመሰግናለሁ። መልካም በዓል።
ከደሙ ንጹህ ነኝ። ተናገር።
ያንተ ብቻ ጥያቄ አይደለም፣ የሁላችንም ጥያቄ፣ የእኔም ጥያቄ ነው። አዎ ይሄን ይመስላል። አመሰግናለሁ። መልካም በዓል። እሺ share like አድርጉልኝ። ምንድነው ቲዩብህ?
ዘባማ።
ምን እንደ እሸቱ፣ አዎ፣ የአረንጓዴ ጉርሻ እያለ የሚያስተዋውቀው ወይም ደግሞ ቅጽል ስሙ ዶንኬ ዘ ቲዩብ ተገኝቶ ጥሩ አይነት ምስክርነት ነው የሰጠው። አዎ ጻድቃን ሰማዕታት አባቶቻችን ለእኛ እየጠቀሙን ነው፣ ይጠቅማሉ ወደፊትም። ይህን ይመስላል። እባካችሁ እባካችሁ ለሚደረገው ነገር ሁሉ ቤተክርስቲያን መልስ አላት። የትም ቦታ አትሂዱ። ፈተና አሁን እንግዲህ መንበረ ጸባዖት ቅድስት ሥላሴ ባጭሩ ደግሞ አንተ እድለኛ ሌላ ታሪክ ልናገር ነው፣ ልመዝ ነው። ሌላ ደግሞ ታሪክ ልንገራችሁ። እነሆ ግርማዊነታቸው አጤ ኃይለ ሥላሴ በድሮ ጊዜ እንደምታውቁት ፓፓ ወይም ደግሞ የእንግሊዝኛው ነው አባቶች ጳጳሶች የሚመጡት ከግብፅ ነበር። ግን ድሮም ደግሞ በነ ዘርዓ ያዕቆብ ጊዜ ምኞት ነበር። ግን እግዚአብሔር ፈቀደና ግርማዊነታቸው አፄ ኃይለ ሥላሴ ለሀገራቸው ለስልጣኔ በጣም ይጓጉና ስለነበር፣ ስለ እምነታቸው የሚጨነቁ ስለነበርና ስለ ሕዝባቸው ይጨነቁ ስለነበረ ለምን ሀገራችን ጳጳሶች አንሾም በማለት ነው እንግዲህ ይህ ታላቁ ካቴድራል የተሰራው። እንግዲህ ይህ ካቴድራል ሲሰራ ደግሞ ዝም ብሎ አልተሰራም። እህት አማቾች ቤተክርስቲያኖች በዓለም ሁሉ አሉ። እነ አርሜኒያ፣ እነ ግብፅ፣ እነ ግሪክ፣ እነ ህንድ ወዘተረፈ። እነዚህ ሁሉ እንዴት አድርገው እንደሚሰሩ ከዛ አይቶ ነው እዚህ የተሰራው እንጂ ዝም ብሎ አልተሰራም። ስለዚህ ያንን የእምነት ውርስ እዚያም ቁጭ ያደረጉልን እነሆ አባቶች። እንግዲህ አሁን ስድስተኛው ጳጳስ እዚሁ ተሹሞልናል፣ ይቀጥላል። ይሄ ነው የመጀመሪያ መሰረቱ። ስለዚህ ትልቁ መንበረ ጸባዖት ቅድስት ሥላሴያችን እንግዲህ ብዙ አገልግሎቶች አሉት። እንግዲህ ብዙ ደግሞ የሚገርማችሁ ግቢ ውስጥ ደግሞ ማንም ሰው አይቀበርበትም። ለኢትዮጵያ ጥሩ ጥሩ ስራ የሰሩ፣ ለሀገራችን መልካም ስራ የሰሩ፣ ታሪክ የሰሩ እንዲሁም ደግሞ አባቶቻችን ሁሉ መካነ መቃብራቸው እዛ ነው የሚገኘው። ሄዳችሁ ጎብኙ። ታሪክ ነው። በማንኛውም ታሪክ በምንም አይነት ታሪክ ውስጥ ያለፉ ሁሉ እዛ ነው የሚቀበሩት። ይሄ ነው። ስለዚህ መተን ታሪካችን እንወቅ። መንበረ ጸባዖት ቅድስት ሥላሴ ከ2 ዓመት እድሳት በኋላ በመታደሱ ነው። በእውነት በአጭር ጊዜ ነው። በጣም ውስብስብ ስራ ነበር። እነሆ እያንዳንዱ ስራ የተሰራው እዚህ ሀገር በሚገኘው ጥሬ ዕቃ አይደለም፣ ውጭ ሀገር በሚገኘው እቃ እየተገዛ ነው። በጣም ውድ ነበር። ከ100 ምናምን ሚሊዮን በላይ ነው የተፈጀው። እነሆ አሁንም ደግሞ 50 ሚሊዮን አካባቢ ደግሞ ቀሪ ውዝፍ ዕዳ አለብን። በዚህ አጋጣሚ ያልሰማችሁ እየሰማችሁ ከበረከት ተሳተፉ። ትልቁ ነገር ገንዘብ ብቻ አይደለም፣ ጸሎትም ይጠቅማል። ጸሎታችሁንም ደግሞ ጸልዩ፣ አታቋርጡ። እንዲሁም ምኞት ራሱ ለጥሩ ነገር ለበጎ ነገር ተሳተፉ አይደለም የሚለው ቃሉ ያን ይመስላል። ስለዚህ አሁን መንበረ ጸባዖት ቅድስት ሥላሴ ታላቅ ነው። የዓለም ደግሞ ምሳሌያችን ነው። ይህን ይመስላል። ሌላው አዎ በእርግጠኝነት ይቺ መልእክት እንደማስተላልፈው እድሳቱ አለቀ። ታሪካዊ ቀን ጥር 6ና 7 አክብረናል። ብሔራዊ ቅርሳችን ነው። ከ1936 እስከ 2017 እኛ አሁን ያለነው ሶስተኛ ትውልድ ነው። እጅግ በጣም ታድለናል። ይህ ትውልድ ቅድም እንዳልኳችሁ በተለያዩ መንገድ ለእድሳቱ አስተዋጽኦ አድርጎ በረከት አግኝቷል። በድጋሚ እንኳን አደረሰን ሶስተኛው ትውልድ። መልካም በዓል፣ መልካም የጌታችን የመድኃኒታችን ክርስቶስ ጥምቀት። አመሰግናለሁ። ነገ በዚህ አጋጣሚ ደግሞ ከነገ በኋላ ደግሞ ዋና ዋና ታላላቅ በዓሎች አሉ። ዋናው ጥምቀታችን ነው። ቀጥሎ ደግሞ ቃና ዘገሊላ እንዲሁም ደግሞ ቅዱስ ሩፋኤልና እግዚአብሔር አብ በሰላም ያገናኘን። እዛው እንገናኛለን። እግዚአብሔር ይባርከን፣ ሀገራችንን ሰላም ያድርግልን። አመሰግናለሁ። ዓለም ቃል እውነት ነው፣ በእውነት ቀድሳቸው እያለ ለደቀ መዛሙርቱ የተናገረላቸውና ደግሞ ትልቁ ረዥሙ ስብከትና ትልቁ ጸሎቱ ነው። ስለዚህ ቃል እውነት ነው፣ ግልጽ ነው። የእግዚአብሔር ቃል እውነት ነው። ሌላው ደግሞ ቃል እውነት ደግሞ ቃል መጀመሪያ ቃል ነበር፣ አላየነውም ነበር። ግን በድንግል ማርያም ተዋህዶ መጥቶ ቃል በዓይን አየነዋል። ይሄ ነው። ስለዚህ ቃል እውነት ኢየሱስ ክርስቶስ መጣ፣ አየነው ማለት ነው። በፊት ቃል የነበረው አዳም ሲያናግር የነበረው በቃሉ እንደነበረ እናውቃለን። ስለዚህ ቃልህ እውነት ነው ማለት ራሱ ጌታችን መድኃኒታችን እንደኛ እንደውም ዘመድ ሆነናል የሚባለው እውነት ነው።
የእኛ እኮ ዘመድ ሆነ። እግዚአብሔር በእውነት ምን አይነት ፍቅር ነው ያለው! እውነተኛ ፍቅር ዘመድ ሆኖን እኛን አዳንን። ስለዚህ ቃልህ እውነት ነው ማለት ጌታችን መድኃኒታችን ክርስቶስ በአካል መጥቶ እውነት ነው፣ በፊትም ነበረ። አዎ፣ ጊዜ የማይገታለት ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት ነው፣ ሁል ጊዜ ከዘላለም እስከ ዘላለም እስከ የማይባል ይህን ይመስላል። እንግዲህ ሌላውን እንግዲህ ወደፊት በደንብ ወቁ፣ እምነታችን ወቅ፣ ጽኑ። ይህን ይመስላል። ማንኛውም ጥያቄ ቤተክርስቲያን መልስ አላት። የእኛ ድክመት ነው እንጂ ቤተክርስቲያን ራሷ መልስ አላት። አመሰግናለሁ። እግዚአብሔር ይስጥልኝ። መልካም በዓል። ወይ።